ታምሜ ነበረ። ስለዚህ ቅዱስ ገብርኤል ጤና ይስጥህ ብዬ ጠየኩት። መልአኩ ጤና ሰጥቶኛል፣ ገቢ አድርገዋል። እግዚአብሔር እናመስግንላቸው። እሺ ሁላችን እናመሰግናለን። የአሁን የምንናገረው ምንድን ነው? ሰዎች ሌሎች ይህንን ምስክርነት አይተው ይህንን ሰምተው በእግዚአብሔር እንዲጽናኑ በእግዚአብሔር እንዲረጋጉ ሁላችንም ከተስፋ እንድናደርግ ነው። ስለዚህ ታላቅ ምስክር ነው። እግዚአብሔር ሊያደርግ የታመነ አምላክ ነው። ስለዚህ ሌሎቹ ሲደረግላቸው ሌሎቹ የሚደረግላቸው በእምነት አምነው መጥተው ተስለው እምነቱን ተቀብተው ጸበሉን ጠጥተው ነውና ሁላችንም ይህንን በማድረግ ካለብን ችግር እንድንፈወስ እግዚአብሔር አምላካችን ይጠብቀን ዘንድ ይርዳን። እሺ መልአኩ በየጊዜው የምጠይቀውን ሁሉ ስለሚያደርግልኝ 400 ብር ሻማት ሁሉ ይዞ መጥቷል። አሁንም እግዚአብሔር እናመስግኑላቸው። እሺ እንግዲህ ሁላችሁም አሁን እልል እያልን እየዘመርን እግዚአብሔር እናመሰግነዋለን። ታቦታቱ እኛን እየባረኩ አባቶቻችን ሊቃነ ጳጳሳት እኛን እየባረኩ ይገኛሉ። ሁላችሁም በዚህ ለመባረክ የመጣችሁ አባቶቻችን፣ እናቶቻችን፣ እህቶቻችን፣ ወንድሞቻችን ምናልባት አንዳንድ ክፉዎች ሊኖሩ ስለሚችሉ ቦርሳችሁን፣ ሞባይላችሁን ጠንቀቅ ይዛችሁ እግዚአብሔርን በማመስገን እየዘመርን እያለ እግዚአብሔር እናመሰግነዋለን። እሺ ወልደ ገብርኤል የቅዱስ ገብርኤልን ስዕል አስሎ ይዞ መጥቷል። አሁን እግዚአብሔር እናመስግኑልን። ስለዚህ ሁላችንም አሁን ከውጭ ብዙ ሰው አለና ቦታውን ከፈት ከፈት በማድረግ ሰዎቹ ወደ ውስጥ እንዲገቡ አድርጉ። በር የዘጋችሁ በመግቢያ ላይ ያሉ ሰዎች በር አትዝጉ፣ ወደ ውስጥ ሰዎች እንዲገቡ። ከውጭ በጣም ብዙ ሰው አለና ወደ ውጭ ያሉ ሰዎች ወደ ውስጥ እንዲገቡ በሩን ከፈት ከፈት በማድረግ እንድተባበሩ ያስባቸዋለን። እሺ አሁን ነገር ግን ከበር ላይ ያሉ ሰዎችና በውጭ በር የዘጋችሁ በሩን በመክፈትና በመልቀቅ ሰዎች ወደ ውስጥ እንዲገቡ አድርጉልን። ከዚህ በመቀጠል ከመምህር ጋር አብረን እንዘምራለን። ሁላችን እልል እያልን እናጨበጭባለን፣ እንዘምራለን፣ እግዚአብሔር እናመሰግነዋለን።
እባካችሁ እግዚአብሔርን አመስግኑ። እጃችሁ አይታይም። በእውነት ብዙ ነው ያለው፣ እጃችሁ አይታይም። ገብርኤል ወዳጄ አማላጄ ብሎ እስኪ አንዴ እጃችሁ ከፍ አድርጋችሁ እጃችሁ ከፍ ወደ ላይ ወደ ላይ። ገብርኤል ወዳጄ፣ ድምፃችሁ አይሰማም። ገብርኤል ወዳጄ፣ አማላጄ፣ ገብርኤል ወዳጄ፣
ገብርኤል ወዳጄ፣ አማላጄ፣ ገብርኤል ወዳጄ፣
ገብርኤል ወዳጄ አማላጄ፣ ገብርኤል ወዳጄ፣
ገብርኤል ወዳጄ፣
አማላጄ፣ ገብርኤል ወዳጄ፣ አማላጄ፣ ገብርኤል ወዳጄ፣
አማላጄ፣
ገብርኤል ወዳጄ፣ አማላጄ፣ ገብርኤል ወዳጄ፣ አማላጄ ገብርኤል ወዳጄ፣
አማላጄ፣
ገብርኤል ወዳጄ፣ አማላጄ፣ ገብርኤል ወዳጄ፣ ገብርኤል ወዳጄ፣ አማላጄ፣ ገብርኤል ወዳጄ፣ ገብርኤል ወዳጄ፣
አማላጄ ገብርኤል ወዳጄ፣ አማላጄ ገብርኤል ወዳጄ፣
አማላጄ ገብርኤል ወዳጄ፣ አማላጄ
ገብርኤል ወዳጄ፣ አማላጄ ገብርኤል ወዳጄ፣ አማላጄ ገብርኤል ወዳጄ።
ክብርና ምስጋና ለገብርኤል፣ ክብርና ምስጋና፣ ክብርና ምስጋና ለገብርኤል፣
ክብርና ምስጋና።
ክብርና ምስጋና፣ ክብርና ምስጋና፣
ምስጋና አለገና ክብርና ምስጋና አለገና
ክብርና ምስጋና፣ ክብርና ምስጋና አለገና ክብርና ምስጋና፣ ክብርና ምስጋና አለገና
ክብርና ምስጋና
አለገና
ክብርና ምስጋና አለገና ክብርና ምስጋና አለገና።
ምስጋና ክብርና ምስጋና አለ ገና ክብርና ምስጋና አለ ገና ክብርና ምስጋና አለ ገና ክብርና ምስጋና አለ ገና ክብርና